ላችን ክቡር ዶክተር ደረጀ በጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ተገኝተውልናል። በጣም ትልቅ ክብር ተሰምቶናል። እግዚአብሔር ያክብርልን። እግዚአብሔር ያክብርልን። እስቲ በደንብ አጨብጭቡልን። የመጡት በጣም ትልቅ ስብሰባ መሀል ነው። አሁንም ተመልሰው በጣም ቶሎ መሄድ አለባቸው። ግን ያለችውን ደቂቃ እንደው ቶሎ አድርገን ተሻምተን ተጠቅመን እንዲሄዱ ነው። እንግዲህ ይሄ ራሱ የሚያሳየው ሚኒስቴር ለአንድ private sector መገኘት ማለት ትርጉም አለው። ዝም ብሎ አይደለም እና ይሄ ትርጉሙ ምንድን ነው? ስለ እናንተ ግድ ይለናል ነው። ስለዚህ ለእኛ ይሄንን እንደ ትልቅ ሞራል፣ እንደ ትልቅ ቤንዚን ይዘነዋል። ይሄንን ይዘን ወደፊት ለመሄድ በጣም ሞራል ሰጥቶናል። ስለዚህ በጣም እናመሰግናለን። የሚነግሩን ነገር ካለ ደግሞ ከሳቸው remarks ደግሞ እናደርጋለን።
እንዴት አረፈዳችሁ? ትንሽ ቆየት ብለን የመጣ ነው፣ ይቅርታ አድርጉልን። በሀገር አቀፍ ደረጃ ክብርት ፕሬዚደንት ባሉበት ስብሰባ ስለነበረን ነው የቆየ ነው። ከኔ ጋር እንግዲህ ከጤና ሚኒስቴር በጣም ብዙ የስራ ባልደረቦች አሉ። ዶክተር ተገኝ የ PR ኃላፊያችን አለ። ዶክተር ሰናይት ይህንን ጉዳይ ስትመራ የነበረችው አለች። ዶክተር ዳንኤል የሚኒስትር አማካሪ አለ በዚህ ጉዳይ ላይ የሚሰራ፣ ዶክተር ናትናኤልም እንደዚሁ፣ ሌሎችም ከኔ ጋር አሉ። በቅድሚያ እንግዲህ ውዳሴ Diagnostic Center ባለፉት በርካታ ዓመታት ከጤና ሚኒስቴር ጋር በመሆን እንዲሁም ደግሞ በተለይ አዲስ አበባ ውስጥ ካሉት ጤና ተቋማት ጋር አብሮ በመሆን ህብረተሰባችንን በሰፊው ሲያገለግል ቆይቷል። እንደምታውቁት እንደ መንግስት እንግዲህ በተለይ diagnostic አካባቢ ላይ የተለያዩ ምርመራዎች ላይ ሰፊ ክፍተት በመንግስት ጤና ተቋማት ውስጥ አለ። ይሄንን ብዙ ችግሮችን በመሸፈን ሰፊ ርብርብ አድርጓል። ያ ብቻም ሳይሆን ደግሞ ቅድም እንደተባለው ጳጉሜ ላይ የሚደረገው የ volunteerism service በጣም ለሌሎቹም አርአያ የሚሆንና ሰፊ አገልግሎት ህብረተሰባችን ይሰጣሉ። በተለይ ከጤና ተቋማት የሚመጡትን የተለያዩ ምርመራ የሚፈልጉትን በነፃ ያለምንም ክፍያና ውጣ ውረድ ተቀብሎ አገልግሎት ሲሰጡ ቆይቷል። ያ ብቻም ሳይሆን በየጊዜው ስንቸገር በተለይ ምንም መክፈል የማይችሉ ዜጎችም ካሉ ደውለን እንደ ራሳችን ተቋም ኤክስሬ ስሩልን፣ አልትራሳውንድ ስሩልን፣ CT፣ MRI ብለን እንልካለን። ስለዚህ በጣም ሰፊ እገዛ እስካሁን አድርገዋል። ለሌላው የግል ተቋማት አርአያ የሚሆን፣ በተለይ ደግሞ በሀገራችን ውስጥ የተለያዩ ስራዎች ሲሰሩ መጥቶ የሚጠይቁን፣ ምን እናግዛችሁ ብሎ የሚጠይቁን ስለሆኑ ትልቅ ክብር ነው የምንሰጣቸው። Partner ኦቻችን ናቸው። ብታመሰግኑ በጣም ደስ ይለኛል። በተለይ ደግሞ የተለያዩ በተለይ ከጨረር ሕክምና ጋር ተያይዘው በሀገራችን ውስጥ ሰፊ ጥረት እያደረገን ያለ ነው። በዛ ውስጥም የነሱ አሻራ ለትውልድ የሚያልፍ ነው። ትልቅ እገዛ ነው የሚያደርጉት። እንግዲህ ዛሬ ደግሞ የተሰበሰብንበት አንደኛው ምክንያት ያው በጳጉሜ ውስጥ የሚሰሩትን የበጎ አድራጎት ስራ ለማየትና ለማመስገን፣ በርቱ ለማለት፣ ሌሎች ተቋማትም ከዚህ እንዲማሩ ማድረግ ነው። ሁለተኛውና ዋናው ትልቁ ነገር ግን የ specialty multi specialty የሆነውን ይህንን ትልቅ ግንባታን ብቻም ሳይሆን በውስጡ የሚሰጡት አገልግሎቶች በጣም ማራኪ፣ ዘመናዊና ኢትዮጵያ በሁሉም ቦታ ላይ ቢኖሯት የምትመኘው በእቅዳችን ውስጥ ያስቀመጥነው ከጠቅላይ ሚኒስትራችን ጀምሮ በሀገራችን ውስጥ የጤና ሴክተርን ለማዘመን የያዝነውን እቅድ መሬት ላይ እያየነው ስለሆነ እኔ በኩሌ በጣም ደስ ብሎኛል። ይህ ሀሳብ በጣም የሚደነቅና በጣም የተባረከ ሀሳብ ነው በአጠቃላይ ማለት እፈልጋለሁ። እንግዲህ አንዱ በዚህ ውስጥ መንግስትን በ5 ዓመትና በ10 ዓመት እቅድ ውስጥ ያስቀመጠው ነገር ነው። ይሄ በተለይ በሕክምና ዘርፉ ኢትዮጵያ በሌሎቹ ጥሩ ሂደናል። በተለይ በመከላከሉ ጥሩ ብንሄድም አሁን በሕክምና ዘርፉ በተለይ ደግሞ ሻል ያሉ ሕክምና መስጠት ላይ በጣም ብዙ ክፍተቶች አሉ። ይሄንን ክፍተት የሚያቃልል ነው ብዬ ነው የማምነው። እቅዳችን ውስጥ ያስቀመጥነው ነገር አንዱ ይሄ ነው። በተለይ እነዚህ tertiary እና specialty center ኦችን እናምጣ፣ በሀገራችን በተለይ በአዲስ አበባና ትላልቅ ከተሞች ላይ ይኖሩልን ብለን በእቅዳችን ውስጥ አስገብተናል። የእቅዱ ትግበራ ተጀምሯል ማለት እችላለሁ። አንዱ ይሄ ነው። ሁለተኛው ደግሞ specialty strategy ወይም ደግሞ roadmap ብለን ለ10 ዓመት የሚቆይ በተለይ እንዲህ አይነት ከፍ ያሉ ሻል ያሉ አገልግሎቶችን በመንግስት ጤና ተቋማት በግልም እንዲኖሩ ትልቅ ፍኖተ ካርታ አስቀምጠናል። እዛ ውስጥም በተለይ በ private ኡ ትልቅ ስራ ነው የተጀመረው። ከዛ ውጭም እንደምታውቁት እንግዲህ በጠቅላይ ሚኒስትራችን ተነሳሽነት የኢጋድ የካንሰር ሕክምና ባለፈው ይፋ አድርገናል። እየተጀመረ ነው ያለው። ሮሃ የሕክምና ማዕከል ተብሎ ተመሳሳይ ስራ ተጀምሯል። እንግዲህ በተለይ ደግሞ በዚህኛው ለየት የሚያደርገው ነገር አለ። አንደኛ የህንፃው አሰራር ራሱ ሕክምናው ሙሉ በሙሉ በአንድ ቦታ ላይ በመስጠት መኖሪያ ቤቶች እዛው እንዲኖሩ ማድረግ፣ ጤና ሙያተኞቻችን ውጣ ውረድ ሳይበዛባቸው እዛው ተመችቷቸው አገልግሎት እንዲሰጡ ማድረግ ላይ በጣም ጥሩ ተነሳሽነት ነው ያየነው። ቦታውም እንደተባለው በጣም ማዕከል ነው። ለተለያዩ ተቋማት በጣም ቅርብ የሆነና ህብረተሰባችንን በቅርቡ ማገልገል የሚችል ነው። ከዚህ በተለየ መንገድ ግን እኔ የስራ ተቋራጩንም አቶ ጥላሁንም በደንብ ነው የማውቀው። ኦሮሚያ ጤና ቢሮ ኃላፊ ሆኜ በጣም ሰፊ ስራ አብረን ሰርተናል። የአዳማን አዳማ ሆስፒታል አይታችሁ ከሆነ በጣም ትልቅ ማዕከል ነው። እሱ ብቻም ሳይሆን በጣም ብዙ ዩኒቨርሲቲ ሆስፒታሎችን እየሰሩ ቆይቷል። እንዲህ አይነት ጠንካራና ታታሪ በጥሩ ጥራት በጥሩ ጊዜ የሚጨርስ የስራ ተቋራጭ ስላገኛችሁ በጣም ደስ ብሎኛል። እነሱንም ብታመሰግኑልኝ ደስ ይለኛል። ከዛም ውጭ እንግዲህ consultant ኡም አቶ ዳዊት በጣም ጥሩ ስራ እየሰሩ እንደሆነ ጥሩ experience እንዳላቸው አይቻለሁ። እንግዲህ ይሄ አንድ ላይ ስመጣ ፕሮጀክቶች ይሳካሉ። በተለይ እንደ ሀገራችን ትልቁ ችግር ፕሮጀክት ብሎ አለመጨረስ ነው። በ2 ዓመት ውስጥ ይሄን የመሰለ ህንፃ መጨረስ በሀገራችን በጣም ትልቅ አቅም እየፈጠርን እንደሆነ እገነዘባለሁ። በሚመጡት 2 ዓመታት እንግዲህ እነዚህ ነገሮች አልቆ ዛሬ ፎቶውን እንትኑ ላይ ነበር የተነሳ ነው። ከ2 ዓመት በኋላ ህንፃው ፊት ለፊት ቆመን ፎቶ እንደምንነሳ ምንም አልጠራጠርም። እንግዲህ በቀጣይነት ይሄ ስራም ሲጀመር እንደምታውቁት በመንግስትም የፖሊሲ አቅጣጫ ውስጥ የግልና የመንግስት ትብብርና አጋሪነት አንዱ ትልቁ የስራ አቅጣጫ ተደርጎ ተቀምጦልናል። ከዚህ የተነሳ እንደምታውቁት ትላልቅ ቴሌን ጭምር ትላልቅ ተቋማትን privatize እያደረግን እንገኛለን እንደ መንግስት። ያ ብቻም ሳይሆን መንግስትና private ደግሞ አብሮ መስራት አለበት ተብሎ private public partnership በሰፊው ተጀምሯል። እንደ ጤና ሴክተርም የጀመርናቸው አሉ። እንግዲህ የአዲስ አበባ ከተማ አስተዳደር ይህን ማስፋፊያ በመስጠት በመደገፍ በጣም ትልቅ ትብብር አድርጓል። በዚህ ብቻም አይደለም፣ ሌሎችም ላይ የአዲስ አበባ ከተማ አስተዳደር በጣም ይደግፉናል። ዶክተር ሙልጌታም ከአዲስ አበባ የጤና ቢሮ ምክትል ቢሮ ኃላፊ እዚሁ አለ። እስካሁን የተደረገው ትብብር በጣም ጥሩ ነው። የከተማ አስተዳደሩ ለጤና ሴክተር የመንግስትም ይሁን የግል ትልቅ ትኩረት ሰጥቶ እየደገፈ ነው ያለው። በዚሁ እንዲቀጥሉልን በጭብጨባ እንደው ብታመሰግኑልኝ ደስ ይለኛል። በቀጣይነትም እንግዲህ ውዳሴ Diagnostic Center ይሄንን ህንፃ ገንብቶ እስከሚጨርስ ድረስ በከተማ አስተዳደሩ፣ በጤና ሚኒስቴር የትኛውንም ድጋፍ እንደምንሰጥ አስረግጬ መናገር እፈልጋለሁ። በየትኛውም መንገድ እንደግፋለን። ይሄ center የውዳሴ ብቻ አይደለም፣ የጤና ሚኒስቴርም ጭምር ነው። የጋራ ፕሮጀክት እንደሆነ ነው የምወስደው እኔ፣ ደግሞም ነው። አንደኛ አዲስ አበባ ውስጥ እንደምታውቁት በጣም ብዙ የመንግስት ጤና ተቋማት አሉ። ብዙ ክፍተቶች አሉባቸው። አብረን መስራት መቻል አለብን። እንደ አጋጣሚ እኔ ውጭ ጣሊያን ለትምህርት ቆይቼ ነበር። እዛ የመንግስትና የግል የሚባል ነገር የለም። ህመምተኞችን cross referral ያደርጋሉ። ከመንግስት ወደ ግል፣ ከግል ወደ መንግስት መላላክ የተለመደ ነው ያደጉት ሀገራት ላይ። የሕክምና ጥራቱ ተመሳሳይ ነው በተለያየ ቦታ ላይ። በእኛ ሀገር ይሄ እንዲኖር እንፈልጋለን። በጥቁር አንበሳና እዚህ በሚሰራው ትልቅ ማዕከል መካከል ተመሳሳይ ነገር እንዲኖር እንፈልጋለን። ባይኖርም ደግሞ በሪፈራል የህመምተኞች ቅብብሎሽ እንዲኖር እንፈልጋለን። ስለዚህ በጋራ በመስራት ሰፊ ህብረተሰባችንን ተጠቃሚ ለማድረግ ጥረት እናደርጋለን። በተለይ አሁን ደግሞ እንደምታውቁት ከዚህ በፊት ትልቁ ችግራችን ኢንሹራንስ የለንም። ህብረተሰባችን insured አይደለም። አሁን ግን እንደምታውቁት ትልቅ የኢንሹራንስ mechanism ጀምረናል። እያንዳንዱ ዜጋ የኢንሹራንስ coverage ስላለው አንዳንድ ስራዎችን ጀምረናል። ከተለያዩ ተቋማት ከፋርማሲ ጋር የጀመርናቸው ስራዎች ስላሉ ይሄንን በማስፋት እንዲህ አሁን ከሚታዩ ትላልቅ ተቋማት ጋር አብሮ እንዴት እንደምንሰራ፣ ከክፍለ ሀገር ብዙ ህመምተኞች ይመጡና አዲስ አበባ ውስጥ በጣም ይንገላታሉ። ይህ ብቻም ሳይሆን ወደ ውጭ የምንልካቸው በጣም ብዙ ህመምተኞች አሉ። በተለይ አሁን ቅድም የተጠቀሱ ከአንገት በላይ ሕክምና፣ የ spinal surgery ዎች እንዲሁም ደግሞ ሻል ያሉ አገልግሎት የሚፈልጓቸው ውጭ ሀገር ነው የምንልካቸው። ይሄ ተቋም ይሄንን በማስቀረትና በአጠቃላይ የጤና ስርዓታችን ላይ ጉልህ ሚና እንደሚጫወት ምንም አልጠራጠርም። ውዳሴ Diagnostic Center የምናውቀው ሰፊ ስራ አብረን የሰራን ለህብረተሰቡ በጣም የሚቆረቆር ጥሩ ስም ያለው ማዕከል ነው። የስራ ተቋራጩም እንዳልኩኝ በጣም ጥሩ ስም ያላቸው ናቸው። አንድ ላይ በመሆን ትልቅ ስራ እንሰራለን። በሚቀጥሉት ዓመታት ይሄንን እውን አድርገን አብረን እናሳያለን። በዚህ ሁሉ ውስጥ የተባበራችሁ፣ ገንዘባችሁን በማውጣት አቅማችሁን ሁሉ የሰጣችሁ፣ እውቀታችሁን share ያደረጋችሁ ሁላችሁንም መልሼ ማመስገን እፈልጋለሁ። እንግዲህ ከ2 ዓመት በኋላ ተገናኝተን celebrate እንደምናደርግ አልጠራጠርም። በጣም አመሰግናለሁ።
እሺ፣ በጣም እናመሰግናለን። ክቡር ዶክተር ደረጀ እዚህ በመካከላችን ተገኝተው ሞገስ ስለሆኑን፣ በርቱ ስላላችሁን፣ እንደዚሁም በመካከላችን የተገኙት እነ ክቡር ዶክተር ሙሉጌታ፣ ክቡር ዶክተር ዳንኤል፣ ክብርት ዶክተር ሰናይት፣ ከሌላውም የተከበራችሁ እዚህ የመጣችሁ ክቡራን የሚዲያ ባለሙያዎች፣ እዚህ የመጣንበት ዋናው ዓላማ ይህንን በጎ ስራ እንድናስፋፋ፣ ይህን ደግሞ መመስረቱን መጀመሩን የምስራች ሁላችንም ደስ የሚለን ነው። ይህ ደስታ ለውዳሴ ዲያግኖስቲክ ሴንተር ሰራተኞች፣ ውዳሴ ዲያግኖስቲክ ሴንተር ለሚደግፉ ለሚወዱ ሁሉ ትልቅ የደስታ የምስራች ነው። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ። ስለዚህ በዚህ ክቡር ዶክተር ዳንኤልን ወደ መኪናቸው እንሸኛቸዋለን። እሳቸው ከወጡ በኋላ ክቡር ዶክተር ደረጀን ይቅርታ፣ ወደ መኪናቸው እንሸኛቸዋለን።